ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ እንደምታስታውሱት ሰሞኑን የኢስላም ምሰሶዎች ብለን ሶስት ነገሮችን አንስተናል። የመጀመሪያው ከአላህ በስተቀር በሐቅ የሚገዙት አምላክ እንደሌለና ሙሐመድም የአላህ መልእክተኛ እንደሆነ መመስከር ማወቅና ያ ነገር የሚያስፈልገውን ነገር ሁሉ ማሟላት። ሁለተኛው ነጥብ ደግሞ ሰላትን ቀጥ አድርጎ መስገድ። ሶስተኛው ደግሞ ዘካህ የሚባለውን አላህ ሱብሓነሁ ወተዓላ በእኛ ላይ ግድ ያደረገውን፣ በንብረታችን ላይ ግድ ያደረገውን ወይ ደግሞ በአካላችን ላይ ግድ ያደረገውን ዘካህ ማውጣት ነው። ሶስተኛው ደግሞ ሰውሙ ረመዳን ነው፣ ረመዳንን መጾም ነው። ረሱላችን ሰለላሁ ዐለይሂ ወሰለም እንደተናገሩት ረመዳን ብሎ ማለት ምን ማለት ነው? ረመዳን ብሎ ማለት በሂጅራ አቆጣጠር 9ኛ ወር ላይ የሚገኝ 30 ወይ ደግሞ 29 ቀን ተከታታይ ቀኖች የሚገኙበት ወር ነው ማለት ነው። ምንድነው ያልኳችሁ? በሂጅራው አቆጣጠር 9ኛ ወር ነው። ከሻዕባን ቀጥሎ የሚገኝ ወር ነው ማለት ነው። 9ኛ ወር ነው። ይህ ወር በምንድን ነው የሚታወቀው ለሚለው ደግሞ በጨረቃ ነው የሚታወቀው። አንዳንድ ሰዎች ጨረቃ ለምን ተመረጠ የሚሉ ሰዎች አሉ። አላህ ሱብሓነሁ ወተዓላ የኽልቁ ማ የሻኡ ወየኽታር፣ የፈለገን ነገር የመፍጠር ከፈጠረም ነገር የፈለገውን የመምረጥ ሙሉ መብት አለው። እስልምናችን ደግሞ ሰማያዊ ሃይማኖት ስለሆነ፣ ከአላህ ዘንድ የመጣ ከሰማይ የመጣ ሃይማኖት ስለሆነ አላህ ሱብሓነሁ ወተዓላ ከፍጡሮች ጋር ነገሮችን ያያይዝልናል። ምክንያቱም ሁሉንም የፈጠረው እሱ ብቻ ስለሆነ ማለት ነው። ይሄን ያለው ነገር ጨረቃ ስትታይ፣ የዘጠነኛ ወር ጨረቃ ስትታይ ጾማችን ይጀምራል። ያቺ ጨረቃ ደግሞ ድጋሚ የሸዋል ወር ጨረቃ ስትወጣ፣ ከረጀብ በኋላ ከሻዕባን በኋላ ያለው የረመዳን ወር ጨረቃ ሲታይ ጾማችንን እንጀምራለን። የረመዳኑ አልቆ ደግሞ የሸዋል ጨረቃ ስትወጣ ጾማችን ያልቃል፣ ዒድ እናደርጋለን ማለት ነው። ይሄን ያለው ከመጀመሩ ጋር የሚያያዘው ነገር። ሁለተኛው ነገር ደግሞ በረመዳን ውስጥ ከሚከለከሉት ነገሮች መካከል ትልቁና ዋነኛው መብላትና መጠጣት ወይ ደግሞ እነሱን የሚተካ ነገር ነው። መብላትና መጠጣት በአፍ ልንበላ እንችላለን፣ ልንጠጣ እንችላለን፣ ወይ ደግሞ በአካላችን በሌላ አካባቢ ልንጠቀም እንችላለን ማለት ነው። ወይ ደግሞ በመርፌ በኩል ምግብን መተካት የሚችል መጠጥን መተካት የሚችል ነገር የሚሰጠን ከሆነ፣ ግሉኮስ እና የመሳሰሉ ነገሮች ምግብን የሚተኩ ነገሮች ሲሰጠን ጾማችን ይበላሻል ነው። አሊያም ደግሞ ግብረ ስጋ ግንኙነትን ማድረግ፣ ከባለቤት ጋር መተኛት፣ እሱ ሙሉ በሙሉ የተከለከለ ነገር ነው። በረመዳን ቀን ውስጥ ነው ያልኳችሁ። እነኚህ የሚከለከሉ ነገራቶች በአጠቃላይ ቀን ውስጥ ነው፣ ቀን ውስጥ ነው። ወይ ደግሞ ጾም በሚጾምበት ጊዜ እንዴት ነው አንድ ወንድ ጾም ግዴታ ሳይሆንበት፣ ለምሳሌ መንገደኛ ከሆነ ጾም ግዴታ አይደለም እሱ ላይ። መንገደኛ ከሆነ ከረመዳን በኋላ ቀዳ ይከፍላል እንጂ ግዴታ አይደለም። እሷም መንገደኛ ከሆነች ወይ ደግሞ እሷ መንገደኛ ከሆነች እንዴት ነው የሚደረገው ለሚለው እነሱም መገናኘት አይችሉም። ሁለቱም ጾማቸውን ቢፈቱ እንኳን መገናኘት አይችሉም። ምክንያቱ ሲባል የረመዳን ወር ሑርማ አለው፣ ክብር አለው። ለረመዳን ወር ክብር ሲባል ቀን ላይ መገናኘት አይቻልም። ማታ ላይ ደግሞ ኡሒለ ለኩም ይቻላል፣ ችግር የለውም ማለት ነው። ይሄን ያለው። ከዚህ ውጭ የሚከለከለው ነገር ሶስተኛ ነገር በመጀመሪያ ቪዲዮ ላይ እንደተናገርኩት ምግብን መብላት መጠጣት፣ አሊያም ደግሞ ምግብን የሚተኩ ነገሮችን መጠቀም ረመዳንን ያበላሻል። ቀን ላይ መጠቀም ነው ያልኩት። አሊያም ደግሞ ግብረ ስጋ ግንኙነትን በረመዳን ቀን ላይ ማድረግ ረመዳንን ያበላሻል። ማበላሸት ብቻ አይደለም፣ ከባድ ቅጣትም አለው። ሐላል ለሆነችልህ ባለቤትህ ከሷ ጋር ቀን ላይ መገናኘት 2 ወሮችን በተከታታይ መጾምን ያስገድዳል ማለት ነው። የግድ 2 ወሮችን በተከታታይ መጾም አለበት ያ ግለሰብ ቀን ላይ በባለቤቱ ጾም የፈታ ሰው ማለት ነው። የጉሩብ ሰዓት ሳይደርስ ወይ ደግሞ ፀሐይ ሳትጠልቅ ይሄን ያለው። ከዚያ በማስከተል ደግሞ ምንድነው ሶስተኛውና ትልቁ የሚከለከለው ነጥብ፣ ይሄ ደግሞ ቀንም ማታንም ያካትታል። የሚከለከል ከሚባሉት ነገሮች መካከል ረሱላችን ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ አው ከማ ቃለ ዓለይሂ ሰላቱ ወሰላም። መልካም ንግግሮችን መናገርን ትቶ መጥፎ ነገሮችን የሚናገር ወይ ደግሞ ውሸትን የሚመሰክር አላስፈላጊ ቃላቶች የሚወጡት ሰው ጾመ አልጾመ አላህ ሱብሓነሁ ወተዓላ ግድ የለውም ለሱ ጾም ማለት ነው። ምክንያቱ ሲባል ጾምን ከሚያበላሹ ነገሮች መካከል ከባድ ከሚባሉት አንደኛው ምንድነው? መጥፎ ነገሮችን መናገር፣ መጥፎ ቃላቶችን ማውጣት ነው። ይሄኛውን መጠበቅ አለብን ቀን ላይም ማታ ላይም ማለት ነው። ከዚያ ቀጥሎ ያለው ምንድነው ሲባል ረመዳንን እንድንፈታ ምክንያት የሚሆኑ ወይ ደግሞ መንገድ የሚከፍቱልን ነገሮች ምን ምን ናቸው? አንደኛው በሽታ ነው። ሁለተኛው ደግሞ መንገደኛነት ነው፣ ሰፈር ላይ መውጣት። ሴት ሲኮን ደግሞ የወር እረፍት አለ፣ በወር ውስጥ የሚወሰድ እረፍት አለ። 7 ቀን ሊሆን ይችላል፣ 5 ቀን ሊሆን ይችላል፣ የሐይድ ጊዜ ማለት ነው። እነኚህ ሶስቱ ናቸው ረመዳንን ለመፍታት ምክንያት ሊሆኑ የሚችሉት። ከዚህ ውጭ ግን ረመዳን አቅም ያለው ሰው እየቻለ ሀገር ውስጥ ተቀምጦ ጾምን መፍታት አይቻልም። እያወቀ ጾሙን የሚፈታ ሰው ደግሞ የዚያ ሀገር መሪ እሱን የማስገደድ ግዴታም አለበት፣ መብት ብቻ ሳይሆን ግዴታም አለበት። ምክንያቱም ሰውን ወደ ፈሳድ እየጋበዘ ስለሆነ፣ የአላህን ድንበር እያወቀ እየጣሰ ስለሆነ፣ አንድ ሰው እየቻለ አቅም እያለው ግዴታ የለብኝም ብሎ የሚተው ከሆነ የትኛውንም أركان الإسلام ን ረመዳንንም ሆነ ሰላትንም ሆነ ሐጅንም ሆነ እየቻለ ግዴታ አይደለም ብሎ የሚተው ከሆነ ከእስልምና ሙሉ በሙሉ ወጥቷል፣ ካፊር ነው። እሱና የከፈሩ ሌላ ወጣ ያሉ ሰዎችም እኩል ናቸው፣ ምንም difference የላቸው። ወላኪን እያመነበት ማድረግ ግን አልችልም እያለ ያለ ሰበብ እንትን የሚል ከሆነ እሱን የማስገደድ ግዴታ ማጋ ነው? ሐኪሙ ጋ ነው ያለው። ከዚያ ውጭ ግን ምንድን ነው ያለው? አሁን ለምሳሌ አንድ ሰው ታመመ፣ ታሞ ቀዳ አለበት፣ ቀዳኡን መክፈል አለበት በጊዜ። እነኚህ ሰዎች ምንድን ነው ያደርጉት? ቀዳአቸውን በጊዜ መክፈል አለባቸው። ቀዳአቸው መች ነው? ረመዳኑ እንዳለቀ ወዲያው ሸዋል ውስጥ ሊሆን ይችላል። ሐታ የሸዋልን ሱና ጾም ከመጾም በፊት ማስቀደም ያለባቸው እነኚህን ቀዳኦችን ነው። ኢላ የሸዋል ጊዜ ካልተጣበበ በስተቀር። ከተጣበበ ግን 6 ቀን ብቻ ከቀረው፣ ለምሳሌ አንድ ሰው ታሞ ነበር፣ ህመሙ ሳያገግም እስከ ሸዋል 6 ቀን ብቻ እስኪቀረው ድረስ፣ እስከ ሸዋል 24 ድረስ ያመው ነበር። ልክ ከዚያ ህመም ሲያገግም መጀመሪያ ሸዋሉን መጾም ይችላል። ምክንያቱም ጊዜው እንዳያልፈው በማሰብ ማለት እንደነገርኳችሁ ነው። ቀዳኡን መክፈል የሚችለው መጀመሪያ ቀዳኡን ማስቀደም አለበት ከሱና ጾም ማለት ነው። ይሄን ያለው አንድ። እሺ፣ ቀዳኡን ያላስቀደመ ሰው አሊያም ደግሞ ቀዳኡን ሳይከፍል ረጅም ጊዜ የፈጀ ሰውስ፣ አሊያም አንድ አመት ከጨረሰ በኋላ ቀዳዋን ሳትከፍል፣ የባለፈው አመት ቀዳ ነበረባት፣ ቀዳዋን ሳትከፍል አመቱ አለቀና ሁለተኛ ረመዳን መጣባት። ምን ማድረግ አለባት ለሚለው አንደኛ ነገር መቶበት አለባት፣ ተውባ ማድረግ አለባት። ምክንያቱም ዋሲዕ የሆነ ጊዜ ነበራት ቀዳውን የምትከፍልበት። ወላኪን ያንን ጊዜ ሳትጠቀም በማሳለፏ፣ የአላህን ግዴታ ቸለተኛ ሆና በማሳለፏ፣ ችላ በማለቷ ተውበት ማድረግ አለባት። ከተውበቱ ውጭ ሁለተኛውና ከባዱ ነገር ምንድነው? ያንን ጾም መክፈልም አለባት። ሁለት። ሶስተኛ ነገር ደግሞ አንዳንድ ዑለሞች እንደሚሉት ከፋራ ለማድረግ ምን ማድረግ አለባት? አንድ ቀን ስትጾም አንድ ሚስኪን እያበላች መሆን አለበት። ወላኪን ዋናው ነገር ተውበት ማድረግ ዋና መጾሟ ነው ግዴታ፣ ትልቁ ዋናው ነገር ማለት ነው፣ ወይ ደግሞ መጾሙ ነው። ይሄን ያለው። ከዚህ ባሻገር ደግሞ አንዳንድ ሰዎች ጾም እያለባቸው ሌት አድርገው ይሞታሉ። ጾማቸውን መክፈል ሳይችሉ ይሞታሉ። እነኚህ ሰዎች ምን ላይ እንደሞቱ አሊያም ደግሞ እንዴት እንደሞቱ ይታያል። አንደኛ በህመም ምክንያት ጾሙን ሳይጾም የሞተ ሰው፣ ህመም ነበረበት፣ ረመዳን ውስጥ ታሞ ነበር። ከዚያ በሽታ ሳያገግም ምንም ሳይሻለው ረመዳኑ አለቀ፣ 6 7 ወር አስቆጠረ። ከዚያ በኋላ ሞተ በዚያው በሽታ። የዚያኔ ያ ግለሰብ ከሱ ኋላ የሚቀሩ ቤተሰቦቹ የሱን ጾም የመክፈል ግዴታ የለባቸውም። ምክንያቱም ከበሽታው አላገገምም፣ ጊዜም አላገኘምና ማለት ነው። የመጾም ግዴታ የለባቸውም። ወይ ደግሞ አንድ ሰው 2-3 ዓመት በተከታታይ በሽታ ጸንቶበት ምን ብሎ ምንም ሳያገግም ሳይሻለው ሊሻለኝ ይችላል ብሎ እያሰበ ወይ ደግሞ የሚሻለው በሽታ ሆኖ ሳለ ሳይሻለው ሞተ። የዚያኔ የመክፈል ግዴታ የለባቸውም። ግን አንድ ሰው የታመመው በሽታ የማይድን በሽታ ነው ከተባለ፣ ለምሳሌ ያክል አሁን ካንሰር ከሆነ፣ ያንተ በሽታ ካንሰር ነው አትድንም ተብሎ ከተነገረው ያ ሰው ምን ማድረግ አለበት? በየአንዳንድ ቀኑ አንዳንድ ሚስኪን ማብላት አለበት። ለምሳሌ 30 ረመዳን ካልጾመ፣ 30 ቀን ካልጾመ 30 ምስኪኖችን የማብላት ግዴታ አለበት። ልክ እንደዚያው ቤተሰቦቹ እሱ ያን ነገር ሳያበላ ከሞተም ከሱ ኋላ የማብላት ግዴታ አለባቸው፣ ያበላሉ ማለት። ምክንያቱም ፈደይኑላሂ አሐቁ ቢልቀዳ ማለት ነው። የአላህ ብድር የመመለስ ግዴታ ስላለባቸው የአላህ ብድር መመለስ አለበትና። ስለዚህ ወላኪን አንድ ሰው በሽታ ከታመመ በኋላ በቂ ጊዜ አግኝቶ፣ የመክፈያ ጊዜ አግኝቶ፣ ረመዳን ውስጥ ታሞ ነበር። ከዚያ በኋላ አገገመ፣ ተሻለው፣ ሙሉ በሙሉ ከተሻለው በኋላ 2 ወር 3 ወር ተቀምጦ ሞተ። 10 ቀን ነበረበት። ያንን ጾም ከሱ ኋላ የቀሩ ቤተሰቦቹ ይከፍሉለታል ነው የሚባለው፣ ይከፍሉለታል። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም ሲጠየቁ እኮ የአላህ ብድር ቅድሚያ መከፈልም አለበትና ይከፈል ነበር ያሉት። ስለዚህ ያንን ጾም ጾመው ነው መክፈል ያለባቸው፣ በጾም ይከፍላሉ። ያን ያለው ይሄን ይመስላል። ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ። ረመዳን ማለት ይሄ ነው። በጣም የተከበረ ወር ነው። አላህ Subhanahu Wa Ta'ala የረመዳን ሰው ይበለን፣ ከረመዳንም የምንጠቀም ሰዎች ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።